ሰላም ውድ ኮምፒውተር ሲቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ እንዴት አድርገን በ5 ደቂቃ ውስጥ ማህተም ያረፈበትን ፎቶ አጥፍተን ለ print መልሰን መጠቀም እንችላለን የሚለውን የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ እንደምትመለከቱት እዚህ ጋር የምፈልጋቸው ሁለት ፎቶዎች ላይ ማህተም ተመቶባቸዋል፣ እንዲሁም stapler ላያቸው ላይ አርፎበታል። ስለዚህ ይሄኛውን አጥፍቼ መልሼ print አድርጌ ለመጠቀም እንዲረዳኝ Adobe Photoshop ን ተጠቅሜ መልሼ organize አደርገዋለሁ ማለት ነው። ስለዚህ መጀመሪያ የምናደርገው ነገር ምንድን ነው? የምትሰሩበትን ፎቶ ልክ እንደዚህ ማህተም ያረፈበት ፎቶ zoom አድርጋችሁ ወደ እሱ ጋር zoom ካደረጋችሁ በኋላ እዚህ ጋር select tool ኡን በመጠቀም ፎቶውን መልሳችሁ select ታደርጉታላችሁ። ከዛም መቀጠል እዚህ ጋር ከ keyboard ኣችሁ ላይ Control C በመጫን ኮፒ አድርጋችሁ Control N ከ keyboard ኣችሁ ላይ ተጭናችሁ እዚህ ጋር resolution 300 ታረጋላችሁ። ሌላው ነገር ባለበት ሆኖ okay ትሉትና እዚህ ጋር Control V ከ keyboard ኣችሁ ላይ ስትጫኑ paste ያደርግላችኋል ማለት ነው። ከዛ መቀጠል የምናደርገው ነገር ምንድን ነው? ይሄኛውን ፎቶን size ኡን እናስተካክላለን። እዚህ ጋር ትርፍ ነጭ ነጭ ነገር ስላለው እሱን እናስተካክላለን ማለት ነው። ከዛ መቀጠል እዚህኛው ጋር ፎቶውን ልክ እንደዚህ half ኡን select አድርጋችሁ Control J ን ከ keyboard ኣችሁ ላይ ትጫናላችሁ። ከዛ መቀጠል Control T ከ keyboard ላይ ልክ ይሄኛው ሲመጣላችሁ selection tool ኡ ሲመጣ right click አድርጋችሁ flip horizontal የሚለው ምርጫ ትመርጣላችሁ። ከዛ መቀጠል እዚህ ጋር ወደ ጎን እናደርገዋለን ማለት ነው። እዚህ ጋር እንግዲህ ፊቱ እንደምትመለከቱት የሆነ weird ነገር ሰጥቶታል። ስለዚህ እዚህ ጋር ማስክ ላይ ገብቼ ከ keyboard ኣችሁ ላይ B ተጭናችሁ ይሄኛው ፊቱ ላይ ያረፈውን ሪሙቭ ታደርጉታላችሁ ማለት ነው። ፊቱና አንገቱ አካባቢ ያሉትን ነገሮች ሪሙቭ እናደርጋቸዋለን። ከዛ መቀጠል እዚህ ጋር ሁለቱን layer ኦች Control E ብላችሁ merge ታደርጋላችሁ። እዚህ ጋር የምትመለከቱት stapler ደግሞ ሙሉ እሱ መመረጡን check አድርጋችሁ ልክ እንደዚህ select ካደረጋችሁት በኋላ ከዚህ ጋር ከ tool ኦቹ ዝርዝር ውስጥ እዚህ ጋር patch tool የሚባል አለ። Patch tool ን መርጣችሁ ወደ ታች እችኛዋን drag አድርጋችሁ እዚህ ጋር ትለቁታላችሁ። በደንብ ደግሞ ጸዳ ለማድረግ ከፈለጋችሁ እራሱን እንዲ select እያደረጋችሁ ማመሳሰል ትችላላችሁ ማለት ነው። እዚህ ጋር የምትመለከቷት ጥቁር ነገር አለች። እሷንም እንደዚህ አድርገን ሪሙቭ እናደርጋታለን። ከዛ ቀጣይ ደግሞ የሚሆነው የላይኛው ነው። ይሄኛውንም ልክ እንደዚህ ባለበት select አድርጋችሁ መልሳችሁ select የተደረገውን unselect ለማድረግ በምትፈልጉበት ሰዓት ከ keyboard ኣችሁ ላይ Control D ን ትጫናላችሁ። ከዛ የቀረኝ አሁን የላይኛው ነው። እዚህ ጋር የ stamp tool ን በመጠቀም source ከዚህ ጋር select አደርግለታለሁ። ከዛ መቀጠል ልክ እንደዚህ stapler ኡ ያለበት ጋር click click ማድረግ ብቻ ነው ማለት ነው ከኔ የሚጠበቀው። እንደምትመለከቱት እንግዲህ ልክ እንደዚህ አድርጎታል። ቅድም አስተውላችሁት ከሆነ select ይሄኛው size ኡ በደንብ ስለጠበበብኝ zoom አድርጌው ነበረ። ስለዚህ ይሄኛው እንደተመረጠ እዚህኛው ጋር click ስታደርጉ እንደምትመለከቱት select ያደርገዋል። ከዛ መቀጠል Control J ን ከ keyboard ኣችሁ ላይ ትጫናላችሁ። እንዲሁም Control N ትጫኑና 3 በ4 የሆነ ሌላ project create እናደርጋለን ማለት ነው። እዚህኛው ጋር width ኡን 3 height ኡን ደግሞ 4 እናደርጋለን። Resolution ወደ 300 እንመልስና okay እንለዋለን ማለት ነው። ይሄኛውን ፎቶ drag አድርጋችሁ ልክ እዚህኛው ጋር ስታመጡት ልክ እንደዚህ ይቀመጥላችኋል። እዚህ ጋር የምትመለከቱት ደግሞ ሌላ የ shape መሳያ fill የሚለውን ወደ ነጭ ወይንም ደግሞ ማንኛውንም አይነት color ትመርጡለታላችሁ። እዚህኛው ጋር ስትሮኩ ላይ ደግሞ ጥቁር color ከመረጣችሁ በኋላ stroke size ኡን ወደ 2 መልሳችሁ እዚህ ጋር ትስሉታላችሁ ማለት ነው። እንደምትመለከቱት እዚህ ጋር ልክ እንደዚህ በ3 ነው የሳለልኝ። ይሄኛውን 2 አደርገዋለሁ፣ enter። ከዛ መቀጠል Layer ኡን ወደ ታች አወርደዋለሁ። እዚህ ጋር የምትመለከቱትን ፎቶ እንትኗን enable እናደርጋለን። ከ keyboard ኣችሁ ላይ Alt ተጭናችሁ ወይንም ደግሞ እዚህ ጋር create clip mask የሚላልላችሁ ለመስራት በብዛት እንዲመች ግን እዚህ ጋር Alt ን ተጭናችሁ እዚህ ጋር የምትመለከቷትን ቀስት click ስታደርጉት ፎቶውን ወደ ውስጥ ያስገባላችኋል። Control T ፎቶውን ከመረጣችሁ በኋላ ትንሽ zoom ታደርጉታላችሁ፣ background ላይ ያለው color እንዳይገባባችሁ። ባስቀመጣችሁት ነገር እንግዲህ እርግጠኛ ስትሆኑ እዚህ ጋር rectangle ኡን መርጣችሁ Control E ትጫኑና Control N ደግማችሁ ከ keyboard ኣችሁ ላይ ትጫናላችሁ። አሁንም ወደ ሴንቲሜትር እንመልስና width ኡን 15 ወደ በ10 እናደርገዋለን። ይሄ ደግሞ ማንኛውም ፎቶ ቤት ሄዳችሁ print በምታደርጉበት ሰዓት የምታገኙት size ነው። ይሄኛውን ፎቶን drag አድርጋችሁ መልሳችሁ እዚህ ጋር ትለቁታላችሁ። ከ keyboard ኣችሁ ላይ Alt ተጭናችሁ ፎቶ ላይ click አድርጋችሁ ወደ ጎን በምትሄዱበት ሰዓት ሌላ duplicate ይፈጥርላችኋል። መልሳችሁ ደግሞ እነዚህም በሙሉ select አድርጋችሁ ወደ ታች ስታወርዱት ልክ እንደዚህ በአንድ ጊዜ 8 ፎቶ print ማድረግ የምትችሉበትን መንገድ ያመቻችላችኋል ማለት ነው። እንግዲህ እንደምትመለከቱት መጀመሪያ ላይ የነበረኝ ፎቶ ልክ እንደዚህ ማህተም ያረፈበት ነው። ጥቁር ጥቁር ነገርም ብዙ አለው። Stapler ም ፎቶ ላይ ተመቶበት ነበረ። አሁን ያለው output ደግሞ ይሄንን ይመስላል። ስለዚህ ይሄኛውን መልሼ ለ print መጠቀም እችላለሁ ማለት ነው። እንግዲህ ደግሞ ሌላ በምታዩበት ጊዜ ፎቶ ላይ እዚህ ጋር የሆነ scan ስታስደርጉ እንዲሁም ደግሞ ወይንም በስልካችሁ ፎቶውን ስታነሱት እዚህ ጋር የምትመለከቱት የሆነ ደብዘዝ ያለ ነገር አለው። እሱን ደግሞ ለማስተካከል ከፈለጋችሁ እዚህ ጋር blur የሚለው ላይ ገብታችሁ የ blur strength ኡን ወደ 34 ወይ 50 20 አካባቢ ዝቅ ካደረጋችሁ በኋላ ልክ እንደዚህ እላዩ ላይ paint ታደርጉታላችሁ blur የሚሆነው። Blur ኡን በደንብ ባታበዙበት አሪፍ ነው፣ ምክንያቱም የፎቶውን እንትኑን ስለሚያጠፋው። በብዛት cover ማድረግ ያለባችሁ ደግሞ ይሄ አይን እና ሙሉ አፍንጫ አካባቢ ማድረግ የለባችሁም። እንደዚህ ጥግ ጥግ ላይ ያለውንም ነገር እንደዚህ ያስተካከላችሁ ትሄዳላችሁ ማለት ነው። የሆነ የማይመች አይነት effect ያያችሁበት ጋር ልክ እንደዚህ blur እያደረጋችሁ እያመሳሰላችሁት ትሄዳላችሁ ማለት ነው። እዚህ ወደ ቅንድቡ አካባቢም ያለውን ልክ እንደዚህ ከቅንድቡ ታች ያለውን እንደዚህ ያስተካክለዋለሁ። Blur በምታደርጉበት ሰዓት በጣም ብዙ አታብዙበት። Print ሲደረግ በደንብ ላይታይ ይችላል። ልክ እንደዚህ አስተካክዬ መልሼ እዛ ጋር መደርደር እችላለሁ ማለት ነው። ልክ እንደዚህ በቀጣዩ ፎቶ ላይ ደግሞ ያለውንም ልክ እንደዚሁ select tool ኡን መርጣችሁ ልክ እንደዚህ select ታደርጉታላችሁ። Control C ተጭናችሁ ከፈለጋችሁ 3 በ4 create ያደረግነው ቦታ ላይ እዛው ላይ ሙሉ ስራውን ሰርተን መጨረስ እንችላለን። 3 በ4ቱን create ካደረጋችሁ በኋላ ልክ እንደዚህ zoom አድርጋችሁ በምትፈልጉት መንገድ adjust አድርጋችሁ ስትጨርሱ ቀጣይ የምናደርገው ነገር ምንድነው? የመጀመሪያው ይሄኛውን stapler ከዚህ ጋር ሪሙቭ ማድረግ ነው። እንዲሁም ደግሞ እዚህኛውም ጋር stapler አለ። ያን ያህል ብዙ effect አንወስድበትም። ሙሉ ልብሱ ላይ እንግዲህ ልክ እንደዚህ አይነት ተመሳሳይ effect ከሌለበት የምታደርጉት ነገር ምንድነው? ልክ እንደዚህ lasso tool ተጠቅማችሁ ልክ እንደዚህ select ካደረጋችሁ በኋላ እዚህኛው ጋር የ foreground በጥቁር፣ እዚህኛው background የሚለው ላይ ደግሞ color ኡን መርጣችሁ እዚህ ጋር የምትመለከቱት እንግዲህ color ኡ ለየት ያለ ነው። የሆነ ወደ ደብዘዝ ያለ እርሳስ color የሚቀርብ ነገር ነው። ስለዚህ ራሱን select ታደርጉለትና okay ትሉታላችሁ። ከ keyboard ኣችሁ ላይ control backspace ን በምትጫኑበት ሰዓት ልክ እንደዚህ ያጠፋላችኋል ማለት ነው። እዚህኛው ጋር አልመሳሰል ካላችሁ፣ እዚህ ጋር አልመሳሰል ካላችሁ stamp tool ን በመጠቀም እዚህ ጋር ከዚህኛው ጋር click እያደረጋችሁ ማመሳሰል ትችላላችሁ ማለት ነው። ወደፊቱ በደንብ እንዳይገባባችሁ። ይሄኛው ብዙ ልክ እንደዛኛው ብዙ edit የሚያስፈልገው ነገር አይደለም። እዚችኛው ጋር አንድ layer መርጣችሁ ይሄኛው background ከሆነ ያለው እቺ ቁልፏን አጥፍታችሁ ዋና ስትሰሩበት የነበረውን ፎቶ select ታደርጋላችሁ። ከ keyboard ኣችሁ ላይ control ተጭናችሁ አንደኛው layer ላይ click ስታደርጉበት ልክ እንደዚህ በሙሉ range ኡ select ያደርግላችኋል። Control J ን ከ keyboard ኣችሁ ላይ ትጫናላችሁ። ወይንም ደግሞ እዛው 3 በ4 ላይ የምትሰሩ ከሆነ የምትፈልጉትን የ triangle shape ትሰሩለታላችሁ ማለት ነው። ይሄኛውን ወደ ሁለት እንቀንሰው በደንብ ግን ብሎ እንዳይወጣ እንትኑ። ይሄኛውን ወደ ታች አድርጋችሁ የፎቶ layer ወደ ላይ ታደርጉታላችሁ። ከ keyboard ኣችሁ ላይ R ተጭናችሁ ልክ እንዲህ click ስታደርጉት በ shape ውስጥ ያስገባላችኋል። ሁለቱን layer ኦች select አድርጋችሁ Control E፣ ከዛም መቀጠል ይሄኛውን ለእናንተ ለማሳየት hide ላድርገው። ይሄኛውን move tool ተጠቅማችሁ drag ኣችሁ እዚህ ጋር መልቀቅ ነው ማለት ነው። ከዛም መቀጠል ይሄኛውን Alt ን ከ keyboard ኣችሁ ላይ ተጭናችሁ ይሄኛውን እንግዲህ በ JPG format save አድርጋችሁ ፎቶ ቤት ሄዳችሁ print ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።